በዩናይትድ ስቴትስ ዋሽንግተን ዲሲና አካባቢዋ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በአሜሪካና በኢትዮጵያ መካከል ያለውን ግንኙነት የሚያበላሹ ያሏቸውን HR 6600 እና S 3199 የተሰኙ ረቂቅ ሕጎች ተቃውሟቸውን ለመግለጽ ወደ ዩናይትድ ስቴትስ ምክር ቤት መጓዝ የጀመሩት በዋሽንግተን ዲሲ ሰዓት አቆጣጠር ከጠዋቱ 3 ሰዓት ላይ ነው። ኢትዮጵያውያንና ትውልደ ኢትዮጵያውያን ባቋቋሙት ጌት ፋክስ የተሰኘ ተቋም የተጠራው የተቃውሞ ሰልፍ ኢትዮጵያ አሁን ባለችበት ዘርፈ ብዙ ችግር ላይ የሚጨመር የኢኮኖሚ ማዕቀብ ግጭት ካለባቸው አካባቢዎች ውጭ ያሉ በሚሊየን የሚቆጠሩ ሰዎችንም ለችግር የሚያጋልጥ ነው የሚል መልእክት አስተላልፏል። ከሰልፉ አስተባባሪዎች መካከል አንዱ የሆኑት አቶ ብርሃኑ ቡልቻ ለአሜሪካ ድምጽ እንደገለጹት የኢኮኖሚ ማዕቀብ በአሁኑ ሰዓት በኢትዮጵያ ያሉ ችግሮችን ለማስወገድ የሚካሄዱ ዲፕሎማሲያዊ ጥረቶችን የሚያደናቅፍ ነው ይላሉ።
በዚህኛው ጊዜ ሴኔቱ ቦብ ሜኔንዴዝ የሚባለው የኒውጀርዚው draft የተደረገ ይሄ መጀመሪያ ያላየ ነው። ከዚህ ወደ December አካባቢ extended ሆኖ ቁጭ ብሎ ነበር። አሁን እንደገና ወጥቷል። So እኛ የምንለው ይሄ bill ብዙ ሂደቶች አሁን ባለፉት 3ና 4 ወራት ብዙ ለውጦች አሉ። የአሜሪካን State Department ም approach ኡን የመለወጥ ነገር አለ። ዲፕሎማሲ በጣም ጥሩ ለውጥ እያመጣ ነው እና ያ ያለ ይህን የሚያደናቅፍ sanction ለኢትዮጵያ አይጠቅምም፣ ለአሜሪካን ፖሊሲ አይጠቅምም።
ወይዘሮ አስቴር ታዬ በዛሬው ተቃውሞ ሲሳተፉ ያገኘናቸው የዋሽንግተን ዲሲና አካባቢዋ ነዋሪ ናቸው።
ይሄ ትክክል ያልሆነ ነገር ነው። ምክንያቱም በኢትዮጵያ ላይ በጣም ብዙ ጉዳት የሚያደርስና በዚህም አሜሪካን ሀገር ላለ ነው ለዘመዶቻችንም ሆነ ለማንኛውም ለኢትዮጵያ ሕዝብ እርዳታ እንዳናድርግ የሚያቅበን ስለሆነ ይህንን በመቃወም ነው። ምክንያቱም ኢትዮጵያ ሀገራችን በአሁን ጊዜ ማንኛውም እርዳታ ያስፈልጋታል ከኛ።
በየካቲት ወር የአሜሪካ ሕግ አውጪ ምክር ቤት የውጭ ጉዳይ ቋሚ ኮሚቴ አይቶ አስተያየት እንዲሰጥበት የተመራው HR 6600 እና በነገው ዕለት በዩናይትድ ስቴትስ የሕግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ምስክሮችን ለማዳመጥ ቀጠሮ የተያዘለት S 3199 ረቂቅ ሕጎች በኢትዮጵያ ሰላም፣ ዲሞክራሲና መረጋጋት ለማስፈን በሚል ርዕስ በአሜሪካ ሴናተሮች አቅራቢነት የቀረቡ ናቸው። ሕጎቹን በመቃወም ትውልደ ኢትዮጵያውያን ለሕግ አውጪዎች በስልክና በደብዳቤ አቤቱታቸውን እንዲያሰሙ እንዲሁም በየክፍለ ግዛቱ ኮሚቴ ተዋቅሮ ከሕግ አውጪዎች ጋር ውይይት በማካሄድ ላይ የሚገኘውና በዛሬው ዕለት የተካሄደው የተቃውሞ ሰልፍ ተካፋይ የሆነው የኢትዮጵያና የአሜሪካን ሕዝብ ጉዳዮች ኮሚቴ ሊቀመንበር አቶ መስፍን ተገኔ በበኩላቸው የአንድን ሀገር የውስጥ ጉዳይ በውጭ ሀገር ሕግና አቅም ለማስወሰን ተፈልጎ እንደተደረገ ሕግ ነው የምናየው ሲሉ ተቃውሟቸውን ገልጸዋል።
የተለያዩ ነገሮች ውስጡ አሉ። ግን እንደው በአጠቃላይ ስታይ የኢትዮጵያ ሕዝብ ሆነ የኢትዮጵያ መንግስት በአሜሪካን ኮንግረስ እና በአሜሪካን ፕሬዚደንት ትዕዛዝ ለሚቀጥለው 10 ዓመት እንዲተዳደር ይሆናል። ይሄ በዚህ ህግ ላይ የምናወጣውን ነገር ትፈጽማላችሁ፣ እንዴት እንደፈጸማችሁና የአፈጻጸም ሁኔታችሁን ደግሞ ለአሜሪካን ኮንግሬስ ታስታውቃላችሁ። እንደዛ እያየን ማድረግ የምንፈልገውን ከተቀበልነው ይህን sanction ም ሆነ እንደዚሁ አንዳንድ ይሄ አዋጁ የሚላቸውን ነገሮች እናነሳላችኋለን። ካልተቀበልን ደግሞ እያጠበቅነው እንሄዳለን እና ይህንን ነው የምናደርገው ነው የሚለው ህጉ። በአጠቃላይ ይሄ ነው።
በሌላ በኩል በጉዳዩ ላይ የአሜሪካ ድምጽ ያነጋገራቸው በደቡብ ካሮላይና የሕክምና ዩኒቨርሲቲ መምህርና ጸጥታና ፍትህ ለትግራይ በተሰኘው ተቋም ምክትል ፕሬዝዳንት የሆኑት ዶክተር ሙሉጌታ ገብረ እግዚአብሔር ረቂቅ ሕጎቹ ለኢትዮጵያ እንደ ቅጣት ሳይሆን ሰላምና ዲሞክራሲን ለማስፈን እንዲሁም ለችግሮች ተጠያቂ የሆኑ ግለሰቦችን ለፍርድ ለማቅረብ እንደሚወሰድ መፍትሄ ተደርጎ ሊታይ ይገባል በማለት ተናግረዋል።
2 ዓመት ሊሆነው ትንሽ እየቀረው ነው። 16 ወራት አልፎታል። ለምሳሌ በትግራይ ያለው ጦርነት ብዙ ኃይሎችን ያስገባ ጦርነት ነው። እሱ እንዴት ይቁም? በየአካባቢው የምናያቸው ግጭቶች በቤንሻንጉል ጉሙዝ በዩ፣ በአፋር በዩ፣ በአማራ ክልል በዩ፣ በ Western ኦሮሚያ በዩ፣ ይህ ሁሉ ግጭት እንዴት ሆኖ ይቁም? እንዴት አድርጎ ሰው መተንፈሻ አግኝቶ ወደ ስራው ይግባ የሚለው ጥያቄ ነው ሊመልስ ይሞክረው እና ለዛ የሚሆን የተመቻቸ ሁኔታ እንዲፈጠር የአሜሪካ መንግስት አስገዳጅ ህጎችን እያወጣ ነው። እና I think የኢትዮጵያ ሕዝብ ይህን ሲያየው፣ ይህን ሲመለከተው በጥሩ ጎኑ ቢያየውና የኢትዮጵያ ሕዝብ ራሱ ሊያደርገው የሚገባው የነበረውን ስራ ለማቀላጠፍና ወደፊት ለመውሰድ የመጣ ህግ ነው ብሎ ቢደግፈው ጥሩ ይመስለኛል።
የዛሬው ተቃውሞ አስተባባሪ የሆኑት አቶ ብርሃኑ በዚህ አይስማሙም።
በዓለም ላይ ባየነው የትኛውም አሜሪካ economic sanction አድርጋ ዲሞክራሲና peace መጥቶበት የሚያውቅ የለም። ስለዚህ ኢትዮጵያ የተለየች ሀገር አይደለችም። ኢትዮጵያ ላይ ቢሆን እንደነ ሲሪያ፣ እንደነ የመን፣ እንደነ ሊቢያ ህዝቡን ድሃውን ማራቆት፣ የኑሮ ውድነት ከፍ ማድረግ፣ especially ደግሞ በ security ላይ ኢትዮጵያ አሁን እገዛ ያስፈልጋታል። ምክንያቱም አሁን አንቺ ያልሻቸውን የ terrorist activity ዎች ብዙ አሉ። ያንን የምታስተካኪው ኢትዮጵያ security ዋን በጣም ስታጠናክር ነው። እና ይሄ security embargo አሁን የ security sanction ቢደረግባት ኢትዮጵያ ያባብሰዋል እንጂ አይቀንሰውም።
አቶ መስፍንም በኢትዮጵያ ውስጥ ያሉትን ችግሮች የኢትዮጵያ መንግስት ከህዝብ ጋር በመሆን ግልጽ በሆነ መንገድ እንዲፈታ እንዲያደርግ ግፊት ማድረግ የተሻለ ውጤት ነው ይላሉ።
የ economic sanction ማድረግ ይችላሉ። የኮቪድን እና እንዲሁ አንዳንድ basic የሆነ ነገር ላይ ካልሆነ በስተቀር የኢትዮጵያን የኢኮኖሚ መዋቅር ማቆም ይችላል። ምንም አይነት የ IMF እርዳታ ሆነ ብድር ወይም ከዓለም አቀፍ ህዝብ ጋር ያለው institutions ጋር ያለውን ማንኛውንም የ economic ግንኙነት ሁሉ ማቆም የሚችል ህግ ነው። ከዛም አልፎ ደግሞ የመናገር የሰብአዊ መብት ግዴታ ላይ የሚያደርግ social media ን ይህንን እነሱ define ያደረጉትን የሰላም እንቅስቃሴ ተቃወመ ብለው የሚያስቡትን ሰው ሙሉ ከሚዲያው ጀምሮ ከግለሰብ እስከ ግለሰቦች ድረስ ማዕቀብ ማድረግ ይችላሉ።
በዩናይትድ ስቴትስ የህግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ሊቀመንበር በሆኑት ሴናተር ሮበርት ሜንዴዝ የቀረበው S 3199 የተሰኘው ረቂቅ ህግ ዙሪያ የኮሚቴው አባሎች ለመወያየትና ምስክሮችን ለማዳመጥ በነገው ዕለት ቀጠሮ ተይዟል። ለአሜሪካ ድምፅ ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።